ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ በጣም ቆንጆ የሆነ ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። ዛሬ እንግዲህ የማሳያችሁ ጸጉራችንን እንዴት አድርገን መንከባከብ እንደምንችል፣ በተለይ ደግሞ ከታጠብን በኋላ እንዴት አድርገን እንደምንንከባከበው፣ ሹሩባ እንደምንሰራው ነው ማሳያችሁ። እኔ በጣም ለብዙ ጊዜ ተጠቅሜው የጠቀመኝን የሹሩባ አይነት ነው እንግዲህ ማሳያችሁ ማለት ነው። ይህን ሹሩባ ለእኔ ብቻ ሳይሆን ለልጆች የምጠቀመው ነው። እናንተም ደግሞ በተለይ ጸጉራችሁን ከተተኮሳችሁ በኋላ ትንሽ ለማደስ እና ጸጉራችሁን ህይወቱን እንዲዘራ ከፈለጋችሁ፣ እንዲሁም ደግሞ ከፊት በጣም የሚበጣጠስባችሁ ከሆነ ይህንን ሹሩባ አይነት እንድትሰሩት እመክራችኋለሁ ማለት ነው። እንግዲህ ለመሰራት የሚያስፈልገን ነገር እንዳያችሁኝ መሀል ለመሀል ሁለት ቦታ ከፍለዋለሁ ጸጉሬን። እንዲሁም ደግሞ በትንንሹ እንደዚህ ሶስት ቦታ ያህል ለመስራት ከፍዬ አስተካክለዋለሁ ማለት ነው። የመጀመሪያዋን ሹሩባ ጀምሬያለሁኝ። በጣም አጭር ናት፣ ከፊት ነው የምናደርጋት። ይህንን ስናደርግ እንግዲህ ከፊት ያሉ ትንንሽ እንትኖችን ጸጉሮችን እንድናገኝ ይረዳናል ማለት ነው። በደንብ አድርገን እንደዚህ እንትን እያልን እንሰራዋለን። በጣም ጥብቅ ማድረግም መጥፎ ነው፣ ያው ጸጉራችሁን በጣም ያሳምማችኋል እና በመጠኑ እያደረጋችሁ መስራት ይመከራል ማለት ነው። እንደዚህ እያደረጋችሁ ጉንጉን አድርጋችሁ ሶስት ረድፍ እንሄድበታለን ማለት ነው። እንደዚህ እያደረግን ብዙ ጊዜ በወፍራሙ ስንሰራው እንደዚህ በደንብ አድርገን ጫፎቹን ለማግኘት ይከብደናል ማለት ነው። ይሄኛው ግን እንደ ልባችን ትንንሽ ጸጉሮችንም በደንብ ይዘን ሹሩባ እንድንሰራቸው እድሉን ይሰጠናል። ጸጉራችን እረፍት ያገኛል፣ እንዲሁም ደግሞ እንዳይበጣጠስ ይረዳዋል ማለት ነው። ስለዚህ በእርግጠኝነት ሳምንት ያህል ከታጠባችሁ በኋላ ጸጉራችሁን በደንብ ቅባት ቀብታችሁ፣ እኔ የምጠቀመው ቅባት እንግዲህ ትላንትና ማሳይቻችኋለሁ፣ almond oil ነው። ውስጥ ውስጡን በደንብ ቀባዋለሁ፣ እንዲሁም ጸጉሬንም እቀባዋለሁኝ። ነገር ግን ከዚህ የበለጠ ደግሞ በተለይ ሹሩባ ስሰራ የምጠቀመውን ቅባት እዚሁ በፎቶ አጋራችኋለሁ ማለት ነው። እንዲሁም ደግሞ link ኡን ከታች comment ላይ አስቀምጥላችኋለሁ። በጣም የረዳኝ፣ በጣም የምወደው የቅባት አይነት ነው። በጣም ትወዱታላችሁ። ጸጉርም ያፋፋል፣ ያረዝማል፣ እንዲሁም ደግሞ ወዝ ይጨምራል እና በጣም ቆንጆ ነው፣ ተጠቀሙት። እንደዚህ አድርጌ እንግዲህ ሶስቱን ረድፍ ከሰራሁት በኋላ አንደኛውን ከላይ ያለውን እንግዲህ በወፍራሙ አድርጌ ሰራዋለሁ ማለት ነው። እንደዚህ ስናደርግ እንዳልኳችሁ ትንንሽ ጸጉሮችን እንድናገኝ ይረዳናል ማለት ነው። እንግዲህ እንደነገርኳችሁ ይሄንን ጸጉር ለእኛ ብቻ ሳይሆን ለልጆቻችሁም እንድትጠቀሙት መክራችኋለሁኝ። አሰራሩ በጣም ቀላል ነው። ታውቁታላችሁ መቼም ልጆች እንዴት እንደሚሰለቹ ጸጉራቸውን ስንሰራቸው ምናምን፣ እና ይሄ ግን ጊዜ አይወስድም፣ አያምም። በዛ ላይ እንዲሁም ደግሞ ጸጉራቸውን በጣም protect ያደርገዋል እና እንደዚህ እያደረጋችሁ ስሯቸው። እንዲሁም ደግሞ ያልኳችሁን ቅባት ብትጠቀሙ ጸጉራችሁን ፍትትት ነው የሚያደርገው፣ ያን ያህል እንዲቆጣጠር እንኳን አያደርገውም እና በጣም ጠቃሚ ነው እላችኋለሁ። በጣም ቆንጆ ነው። እንደዚህ እያደረግኩኝ እንግዲህ ሶስት ቦታ ሰራዋለሁ። ልክ እንደዛኛው እንደሰራ ነው እያደረግን ነው የምንሰራው። ጫፉን ጫፍ ድረስ የማልሰራበት ምክንያት እንግዲህ የመጨረሻውን አሁን አራተኛውን ወፈር ያለውን ስሰራው አንድ ላይ እያያስኳቸው ነው የሚሄደው ማለት ነው። ጫፍ ጫፎቹን አንድ ላይ ስወርድ ልክ ሳገኘው አንድ ላይ እያስገባሁት ወርዳለሁ ማለት ነው። ስለዚህ መጨረሻ ላይ የሚሆነው እንደ ሁለት ቦታ ነው የሚሆነው ማለት ነው። በቀላሉ ፍትት አድርገን ደግሞ ማደስ የምንችለው አይነት ነው። ይህንን አሰራር ለሳምንት ያህል ብታቆዩትና ልክ ሲበላሽባችሁ እየፈታችሁ እንደገና ቅባት እየቀባችሁ ብታድሱት ጸጉራችሁን በሳምንት ውስጥ ምን ያህል ለውጥ እንዳመጣ ታዩታላችሁ። እኔ በጣም የጠቀመኝ የጸጉር አሰራር ነው። እንግዲህ እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እንደወደዳችሁት ገምታለሁኝ። መልካም ቀን፣ መልካም ጊዜ እመኝላችኋለሁ። ቻው፣ ወዳችኋለሁ።